አጠቃላይ ሸሪያውን መሰረት ያደረጉ ነገሮች በጣም ሰፊ ነገራቸው በፊቅህ ትምህርት ውስጥ ማለት ነው፣ ፊቅህ በሚባለው ትምህርት ውስጥ ማለት ነው። እና ፉቃዎችን እንትን ብንላቸው more maturity ነው ያለው፣ ብስለት ነው ያለው እዛ ነገር ላይ። ብዙ ጊዜ ምንድነው I know ለዲኑ የማይቆጭና ወኔ የሌለው ሰው ወይም ደግሞ ቁጭት የሌለበት ሰው ራሱ ምንም እንትን የለም። እኽላስ ከእኽላስ ነው የሚመጣው ራሱ። አንድ ሰው እኽላስ ከሌለው ቁጭት አይኖረውም ዲኑ ላይ። እና ደግሞ እልህ ራሱ፣ አንድ ሰው እልህ ሲመጣ ራሱ እልሁ ራሱ የሚመጣው፣ ቁጭቱ የሚመጣው ከአንድ ነገር እንደሆነ የታወቀ ነው። ነገር ግን ግራና ቀኝ ያማከለ ውል ያለው ሀሳብን ማሰብ ጥሩ ነው። ራሱ ይቺ ልጅ ምክንያት ቢሆናትስ ለመስለሟ ብናስተምራትስ ራሱ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ sensitive issue ነው፣ ቁርአን ምን ማለት እንደሆነ በዚህ አጋጣሚ እንድታውቀው ብናደርግስ?
እኮ ታዲያ እኛ እኮ ይሄ ነገር አልተቃወምንም። ለምን አንተ ታዲያ አሁን እዚህ ጋር መማር ያለበትን ነገር ለምን እንደ አንድ ኡስታዝ አታስተላልፍም? ማለት አንተ መተኛ አልከለከልንም። ኡስታዝ ወሂድ ቤቱ ክፍት ነው፣ ገብተህ ማስተማር ማስተላለፍ ትችላለህ። ግን እዚህ ጋር ደግሞ የሀገሯ ልጆች እኮ አሉ። አሁን ቆይ ኡስታዝ አፉ በለኝና ሂጃባ አንቺ እስኪ አንድ ነገር ተናገሪ። ይሄን ጉዳይ ስንት ጊዜ ሆነሻል አንቺ ይሄን ጉዳይ ስትከላከይ፣ በውስጥም እየገባሽ እየሰማሽ ነው የሚሰራውን ስራ፣ የሚሰራውን ፊልም አንቺ ታውቂያለሽ። እስኪ እዚህ ጋር አንድ ሁለት ነገር አንቺ እዚህ ጋር ብትመልሽ ደስ ይለኛል። ማለት
ኡስታዝ ምናልባት እርስዎ አሁን ነው መሰለኝ የሰሙት ሊሆንም ይችላል። المهم እኛ ያው ሶስተኛ ቀን ይዘናል። እኔ በነገራችን ላይ ያው ልጅቷ የሀገራችን ልጅ ናት። አንድ ቋንቋ ነው የምናወራው አውቃለሁ። ሁሉንም ነገር የሰራችውን ሁሉንም ነገር ትርጉም እዚህ ጋር ሙቤ ማስረድቼ ያለው እኔ በየ live ገብቼ የሀዲያ ልጆችን ለምኛለሁ። ኡስታዝ ልጅቷ ትቅረብና እንዲሁም እነ ሙቤ ጋር ሳይደርስ ነገሩ እኔ በሀዲይኛ ቋንቋ እየገባሁ
ቪዲዮ ሰርተሻል አልሰራሽም? አይ አንቺ እኛ live ላይ ሳንገባ በፊት ቪዲዮ ሰርተሽ አንድ ቀን ሁለት ቀን አስቀድመሽ ሙስሊሞች የት አላችሁ፣ ይሄ ነገር በዲናችሁ ላይ እየተፈጸመ ነው፣ እቺ ልጅ እንደዚህ ወጥታ እየሰራች ነው ብለሽ መልእክት አስተላልፍሻል አላስተላልፍሽም?
እኔ ለሙስሊሞች አዎ ቪዲዮም ሰርቼ ያለው እዛ ቦታ ላይ የሚገኘው ነገሮች ስላለ መልእክቱንም አስተላልፌ ያለው ሙስሊሞች ድምፅ አልሆናችሁም ብዬ ድጋሚ ሁለተኛ ቪዲዮ ሰርቼ ያለው። ቪዲዮ በሰራ ነው በሁለተኛ ቀን እቺ ልጅ መጥታ በመጽሐፍ ቅዱስ ይዛ እየዘመረች ስትመጣ፣ ምንድነው ቁርአን ይዛ አፍዋን እየዘመረች ስትመጣ ሙስሊሞች ዝምታን መርጣችኋል፣ ተደፍረናል፣ ዝም ስላላችሁ ነው። እቺ ልጅ አሁን ድጋሚ መጥታ የሀዲያ ልጅ ናት። እነሱ እዛ ላይ መስጊድ ሊሰሩ ከልክሎ ቤተክርስቲያን እንሰራለን ብሎ ቤተክርስቲያን እየሰሩ ነው። እናንተም ዝምታን መርጣችኋል ብዬ ቪዲዮ ሰርቻለሁ። ቪዲዮ አሁን page ላይም አለ፣ ገብታችሁ ማየት ትችላላችሁ። ከዛም በኋላ ቤቴንም ከፍቼ ይሄ ነገር ሚዲያ ላይ ቦታ ብዙ ቦታ ሳይደርስ በፊት ለምኛለሁ። የሀዲያ ልጆችን መጥተዋል፣ እኔ ጋም ለምኛቸዋለሁ። ልጅቷን አላመጡኝም፣ እምቢ አሉኝ። እምቢታን መረጡት፣ ዝምታን መረጡት። በየ live ገብተን ትላንትናም ጀምረን እየለመናቸው ነው። በየ live ግን አላመጡልንም። እንግዲህ ተስፋ ቆርጠናል። እነሱ አሁን ሙቤ ከዚህ የወጡት ራሱ ቤታቸውን ከፍቶ በራሳቸው እንትን እያወሩ ነው ያሉት ማለት ነው። ስለዚህ እኛ እዚህ ጋር ምንድን ነው የምንጠብቀው? ሙቤ ድካም አይሆንም? አልደከመንም? በጣም ደክሞኛል። እኔ በነገራችን ላይ ሙቤ እኔ ለምኛለሁ። በሀዲኛ ቋንቋ ነው እኔ በሚያውቀው ቋንቋ ልጅቷ ቋንቋ አታውቅም ስትባል እኔ እዚህ ቁጭ ብዬ ሊተረጉማት እየለመንኩት ያለሁት እምቢ ብላለች ልጅቷ። እንዴ እኛ እኮ ነን ተበዳዮች። ለምንድን ነው እንደዚህ እንትን የምንላት ልጅቷን? አረ ይበቃናል። እዛ ላይ ራሱ ሙስሊሞች ታፍኖ እያለቀሱ ነው ያሉት። 20 ዓመት የሚጠቀሙትን መስጊድ አፍርሰን በሁለት መካከል ላይ ቤተክርስቲያን ካልሰራን ብሎ ይኸው ቤተክርስቲያን እየሰሩ ነው። ሙስሊሞች እንግዲህ ድረሱልን ታፍነናል እያሉ ነው። ከዚህም ቤት ወንድሞቻችን እዛ ላይ ጥይት ጠጥተዋሉ። ይሄ ነው ነገሩ። እቺ እዚህ ጋር እየሰራች ነው፣ እነሱ መሬት ላይ ወርዶ እየሰሩ ነው። ሲያስብ ልጅቷ ተሊካ ነው የመጣችው። ቆም ብላችሁ አስቡ ሙስሊሞች። እኔ ሙቤ ከዚህ በላይ ማውራት አልችልበትም። ለምንድን ነው ሽሩሩ የምንለው? ለምንድን ነው ወደ እርምጃ ማንሄደው? ምንድን ነው ይሄን አይል እንዴ?
እንግዲህ ያው ኡስታዝ ወሂድ እንደሰማኸው ነው። እንግዲህ ይሄ ሀሳብ የኔ ሀሳብ ብቻ አይደለም ወይ እኔ ሀሳቡን መጥቼ እዚህ ጋር ሚዲያ ላይ ወጥተን ተሰብስበን ይሄን ነገር እናድርግ ያልኩት አይደለም። ያው የሞላው ሙስሊሙን ነው ያስቀየመው። ይሄን ነገር አስቀይም ማለት ልጅቷ አጥፍታለች። ያጠፋችውን ጥፋት ደግሞ እዚህ ጋር ቁጭ ብለን እየጠበቃት ነው። መታ ታስረዳን። እሷን መምከር የሚመከር ካለብንም
ሙቤ።
እኔ mute አላረግም። በነገራችን ላይ እኔ አላረግም።
Mute ተደርግ ያለው ማለት
እኔ አላረግም። አንደኛ ነገር
የሀሳብ ልዩነት መቀበል መቻል አለብን። ማለት ሁል ጊዜ ሀሳቦቻችን የሚደገፉ ነገሮች ብቻ አይደለም እንትን ማለት ያለበት። እኔ ሙቤ እዚህ ቤት በምታደርጋቸው ነገሮች እኔ ምንም ቅር የሚለኝ ነገር የለም። ዛሬም ቢሆን ምንም ቅር ያለኝ ነገር የለም። ከምን አንጻር እንደምታደርገው አውቃለሁ። ምን አይነት ወንድም እንደሆንክ ስለማውቅ በጣም ነው የምወድህ፣ በጣም ነው የማከብርህ። ነገር ግን እኔ ምንድነው እንደ ሀሳብ ነው ያቀረብኩት። የተሻለ ሀሳብ ምንድን ነው? ከዚህ የተሻለ ሀሳብ፣ ረብጣ የሆነ ሀሳብ አንድ ሰው ይዞ ከመጣ በተሻለ ሀሳብ ማድረቅና በተሻለ ሀሳብ መሞገት ነው የሚያስፈልገው። እና ከምን አንጻር ነው እኔ የታየኝን ከስር በጣም ስከታተል ነበረ። አብዛኛውን ሰው emotional ሆኗል፣ ስሜታዊ ሆኗል። እኔ ላይ ስላለው ሙቤ የከፈተበት ምክንያት ከምን አንጻር ምን እየሰራ እንደሆነ ምናምን ነገር ነው ያውቃለሁ ራሱ። ስለዚህ ሙቤ ላይ እኔ ምንም አይነት problem የለኝም። Personally አታድርጉት ያጀማ። ነገር ግን እኔ እንደ ሀሳብ ያየሁት ነገር ምንድን ነው፣ ልጅቷን ብናናጋግራት ወይም ደግሞ እሷ ሌላ ተልእኮ አላት፣ በእሷ ስም የሚነግዱ ሰዎች አሉ ምናምን ሊኖሩ ይችላሉ። ራሱ እኔ አላቅም። አሁን አሁን ነው የምሰማው ማለት ነው። ተልእኮ ከበስተኋላ ሚሽነሪዎች ሆን ብለው የሰሩት ስራ ነው ምናምን ከሆነ እንደ አንድ ወንጀለኛ ትጠየቃለች ራሱ። እኔ አላቅም ራሱ አሁን። ለዛም እኮ ነው መጥቻ ሀሳብ የሰጠሁት። ሀሳቤ ደግሞ የተሻለ ሀሳብ ደግሞ ይዛችሁ ከመጣችሁ ማልቀበልበት ምንም ምክንያት የለም። እኔ እንደ አንድ ሙስሊም፣ እንደ አንድ ዳኢ ሰዎችን በምን መልኩ ነው የምናርማቸው ከስህተቶቻቸው ከሚለው አንጻር ነው እየተነጋገርን ያለ ነው። ተመካክራችሁበት ከሆነ የረጅም ጊዜ በግል አናግራችኋት አሻፈረኝ ብላ ከሆነ I don't know፣ አላቅም። ራሱ አንዳንድ ጊዜ የመኪና ቁልፍ ስንሰጥ ምንጭቅ አድርገን ብንሰጥም ረጋ ብለን ብንሰጥም ከቋንቋ አንጻር መስጠት ነው። ነገር ግን ምንጭቅ አድርገን ስንሰጥ ደስ አይለንም። ራሱ አሁን ለሙቤ የመኪና ቁልፍ ብዬ ብሰጠው ደስ አይለው። መኪና ቁልፍ ብዬ ብሰጠው ደስ አይለው። ፍትፍቱ ፊቱ የሚባል ነገር አለ፣ በአፍንጫ ይውጣ የሚባል ነገር አለ እና አረጋግቶ አንድ ሰው፣ በሰል ያለ ሰው ረጋ ብሎ ቀስ ብሎ እንደዚህ እንደዚህ የሆነ የእልህ እንዲህ ታደርጊ እንደዚህ ነው ትያዣለሽ እንትን ትያለሽ ምናምን ነገር ሲሆን ሰው አንዳንድ ጊዜ እንዲብስበትም ሊደረግ ይችላል። ራሱ ያ እንዳይሆን ምንድን ነው ማነጋገር ራሱ ብናነጋግራት ጥሩ ነው። አሁን እህታችን፣ ሙስሊም እህታችን ሀዲያ ላይ ያለውን ነገር እስቲ በውስጥ አውሪኝ። ራሱ አንድ ማቀው ነገር ስላለ አማካኝነት አገኛቸዋለሁ ማለት ነው። ሙስሊም ወንድሞቼና እህቶቼ ማለት ነው። እና በደንብ መመካከር አለብን እዛ አካባቢ ላይ ስላለው ነገር ማለት ነው። አብሽሩ። እኔ ከ positively አንጻር ነው ያያየሁት ያለሁት፣ የተቃውሞ አይደለም ራሱ ማለት ነው። የሙቤን እንትን ሀሳብ ተቃውሞ አይደለም የመጣሁት። ታች የነበረውን ስሜታዊ የነበረውን ነገሮች በጣም የሚደረገው ነገሮች በአጠቃላይ ቁረጠው ፍለጠው ምናምን ነገር የሚለው መፍትሄ አይሆንም። 21ኛው ክፍለ ዘመን ላይ ነው ያለነው። በጠረጴዛ ዙሪያ በመነጋገር ነው መፍታት ያለብን ችግሮቻችንን ከሚለው አንጻር ነው ይዤ የመጣሁትና እንግዲህ መልካም ነገር ከተናገርኩኝ ካላህ ነው፣ ክፉ ነገር ከተናገርኩኝ ደግሞ ያው ከሸይጣንና ከነፍስያዬ ነው። ይህን ይመስላል ማለት ነው። ጨርሻለሁ። ማሜ ካለ መቀጠል ትችላለህ።
ሹክረን ኡስታዝ ወሂድ። እንግዲህ ኡስታዝ ወሂድ እኛም ያው ይሄን ፈልገን ነው እንግዲህ ከትናንት ጀምሮ 14 ሰዓት ያው ክፉም ነገር ሳንናገር ልጅቷ ትመጣለች ጠብቋት ተባለ፣ ጠበቅናት። ዛሬም እንግዲህ እነሱ እህቶቻችን ያው በውስጥ አናግሯት ትመጣለች እና በራሷ ቤት ዛሬ ማታ ትገባና ቪዲዮ ሰርታ ይቅርታ ትጠይቃለች፣ ጠብቁ ሲባል አይ እኛ እንግዲህ ትምጣና እናናግራት ብለን ጠበቅናት ማለት ነው። ግን በተለያየ ጊዜ የተለያየ ድራማ ሲሰራ ነበር። አሁን ደግሞ ያው እኛም እንግዲህ የሌላ የእሷ እምነት ተከታዮች ትልልቅ ማለት ተሰሚነት ያላቸው ሰዎች፣ ሽማግሌ የተባሉ ትልቅ ሰዎች እኔ በውስጥም ተጽፎልኝ እነዚህ ሰዎች አስገቡን አስገባቸው፣ እነሱ ዘንድ ተሰሚነት ያላቸው ሰው ናቸው፣ ሰው ያከብራቸዋልና እባክህ ሙቤ አስገባቸውና እነሱ መልእክት ያስተላልፉ። ከዛ እነሱ ገብተው ተይ ነይ ግቢ አናግሪያቸው፣ ያለውን ነገር ገብተሽ አስረጂ። በሀዲኛ ትልልቅ ሰዎች ናቸው በነገራችን ላይ እና ተሰሚነት ያላቸው ሁለት ሰዎች ገብተው በጣም ለመኗት። ነይ ግቢና ያለውን ነገር አስረጃቸው፣ ይሄ አይሻልም ወይ፣ ካጠፋሽም ይቅርታ ጠይቂ ምናምን ብለው በጣም ለመኗት። ይሄን ነገር እኛም እንግዲህ ይሄን ነበር ከእሷ አንደበት መስማት እንፈልጋለን። ለምን አንደኛ አካውንቷ ስናየው በጣም ሰውን follow አላረገችም፣ እቺ ልጅ የሆነ ነገር ከኋላም ታዛ ነው ምናምን የሚለውን መምከርም ካለ መመካከርም ካለ እንድናዳምጣት ነው። ግን ያው ኡስታዝ ምን ታደርገዋለህ? ሁላችን አንድ አይነት አይደለም። አንዱ እኔ እንግዲህ ሁሉን እዚህ ጋር ማስታገዝ አልችልም። አንዱ ሲናደድ አብሽር፣ ሰብር አርግ፣ እንጠብቅ እያልኩ ነው እንግዲህ በትዕግስት የሁሉ ሰዓት ስንጠብቅ ያያለ ነው ማለት ነው እና
እኔ በሙቤ እኔ አሁን አይደለም እኮ ማቀህ ቆይቻለሁ። ማቀህ ከምን አንጻር እንደምሰራም እንትን ነው። አንተ ዲን መነካት የለበትም ማለት እስልምና ሰምና ወርቅ የያዘ ቅኔ ነው። ሰሙ ሀቅ ነው፣ ወርቁ ፍትህ ነው። ራሱ በሀቅ ላይ የተመሰረተ ነው። ፍትህ አለ። ከፍትህ አንጻር ነው የምናየው። አላህ ዘንድ ደግሞ ትልቁ ደረጃ ደግሞ ይቅር ባይነት ነው አይደለ? ራሱ የመጥፎ ነገር ዋጋው ቢጤው መጥፎ ነው ይላል አላህ በቁርአን ላይ። ይቅር ያለ ግን ዋጋው እጅግ ብዙ ነው ይላል። ራሱ ያለ ግምት ነው ይላል። አላህ ዘንድ የቂያማ ቀን ሶስት ሰዎች ምንዳቸው ያለ ግምት ነው። የመጀመሪያ የጾመኞች ናቸው። ጾመኞች የሚያገኙት ምንዳ ትሩፋቱ አላህ ዘንድ ነው ያለው ማለት ነው። ሁለተኛ ደግሞ ምንድነው የተበዳዮች ማነው የትዕግስተኞች ድዋ ማነው የትዕግስተኞች የሚያገኙት ምንዳ አላህ ዘንድ ትርሲቱና ትሩፋቱ ሰፊ ነው፣ ራሱ ያለ ግምት ነው ራሱ። ሶስተኛና የመጨረሻ ደግሞ የይቅር ባዮች ነው። ጀነትም የተደገሰችው ለይቅር ባይነት። ለዛ ነው እኮ አፎቲላ የምንባባለው እኛ። ትልቁ ነገር አፉ በላይ ላላህ ብለህ ብሎ ማለት ራሱ ትልቅ ነገር ነው እና ላላህ ብሎ ይቅር ያለ ሰው ትልቅ ምንዳ አለው አላህ ዘንድ። ፍትህ አንድ ነገር ነው። ከፍትህ ግን ይቅር ባይነት ይበልጣል አጅሩ ራሱ ማለት። አንድ ሰው ተበድሎ ለተበደለበት ነገር ካሳ መጠየቁ እስላማዊ ነው፣ ፍትህ ነው። ግን ከዛ በላይ ደግሞ ይቅር ባይነት የሚባለው ነገር አላህ ዘንድ ትልቅ አጅር አለው። ያለ ግምት ነው የተባለለት ነገር ነው። ከዛ አንጻር ነው I think እኔና ሙቤ የተሳሰርንበት ነገር እንዲህ ዝም ብሎ ነገር ስላልሆነ comment ኦቹን ከስር እያየው ነበር እና የተሳሰርንበት ነገር ቀላል አይደለም እና ለማቀሳሰር ባትሞክሩ እንትን ነው እና ገና ብዙ እንሰራለን ብለን የምናስብ ሰዎች ነን። እንደ አስተያየት ነው የሰጠሁት። የነበረው ነገር ድባቡ ጥሩ ስላልሆነ ስሜታዊ ባንሆን ዑለማዎቻችንን ብናማክር ከሚል አንጻር ነው። ታች ያለውን ሰው ነው እኔ እንትን ያልኩት እንጂ ከላይ የነበሩት ወንድሞችና እህቶች ምንም ነገር እንትን ችግር የለብኝም። አሁን ይህቺ እህትም ራሱ ያላት ቁጭት ያላት እንትን ብዙ ነገር ወደ ከምባታ አካባቢ ላይ እየተደረገ ያለው ብትሰሙና እንትን ብትሉ ትገረማላችሁ። ራሱ ማለት ነው ይሄ ቀበሌው ላይ ምን እንደሚደረግ፣ ምን ያህል ተጽዕኖ እያደረጉ ያሉት እንደሆነ even አዲስ አበባ ላይ ነው የምነግራችሁ ማለት ነው። ራሱ ምን ያህል ተጽዕኖ ማድረግ ማለት በተገኘው አጋጣሚ ሙስሊሙን የመደብደብ ይሄ በተለያየ psychological፣ spiritual፣ mental የሆኑ ነገሮችን አሁን የእንትን ነው psychological war ነው የተጀመረው። የስነ ልቦና ጦርነት ነው አሁን ዘመኑ ላይ እና በጣም እየተሰራበት እንደሆነ እናውቃለን። እኛም በተቻለ አቅም ሀቁ እኛ ጋር ነው ያለው። የስነ ልቦና ጦርነቱን እኛም እንቀጥለዋለን ማለት ነው። ተያይዘነዋል። በሀሳብ የሀሳብ እቁብ የሚጣልበት ዘመን ውስጥ ነው ያለነው። ሀሳብ እናዋጣለን። ተሻጋሪም አሻጋሪም ሀሳብ ይዘን እንመጣለን ኢንሻአላህ ብለን እናስባለን። ከዛ አንጻር ነው እንግዲህ እህቴ በውስጥ መስመር አግኚኝ፣ እኔ ልውጣ።
እሺ ኡስታዝ ዋሂድ ጀዛከላ ኸይር፣ አላህ ይጠብቅህ። በጣም ነው የምናመሰግነው። አብሽር መሐመድ ትፈደል።
ሰላም አለይኩም ወረህመቱላህ ወበረካቱሁ። ባረከላሁ ፊኩም ጀዛኩሙላሁ ኸይር ወንድሞቼ እህቶቼ፣ እንደዚሁም ኡስታዜ ማለት ነው። ያው ይህን ጉዳይ እየተከታተልኩ ነበረ ከታች ሆኜ ቀን አካባቢ I think እንደውም መታለች የወላይታ ልጅ ናት ምናምን ገብታለች እየተባለ እየተከታተልኩ እያለ ሲደክመኝ ነው ትቼ የወጣሁት ስራም ላይ ስለነበርኩኝ ብዙም ስላልተመቸኝ። አስለን አንድ ነገር መናገር የሚፈልገው ነገር ቅድም ኡስታዜ በተናገረው ነገር የሚጨምረው ነገር ካለ ሙቤ ምናልባት ከዚህ በፊት ጉዳዩ ያልተደረገ ከሆነ ልጅቷን የሚያውቃት ሰው ካለ ወይንም ከልጅቷ ግንኙነት ያለው ሰው ካለ እኛ እዚህ ከምንጠብቃትም ቀጥታ ስልኳን አቀብሉን። እኛ በምናምነው ሰው በሙቤም ይሁን በሌላም ሰው ይሁን ይህን ጉዳይ እንዴት እንዳደረገችው ወይንም ደግሞ በምን መልኩ እንዳደረገችው ቀጥታ በምናውቀው ሰው፣ በማናምነው እንደዚህ ድራማ በሚሰሩ ማንም እሷ ናት በሚል ሰው ሳይሆን በእንደዚህ አይነት መልኩ ስለ እሷ ብናረጋግጥ የተሻለ ነው ብዬ አምናለሁ። አይ ያደረግኩት በስህተት ነው ካለችም ምንም ችግር የለም። በኒ አደም ተሳሳች ነውና ይሳሰታል፣ ይቅርታን ይጠይቃል። ከዛ ውስጥ መልካሙ ኸይሩ ማለት ከስህተቱ የተመለሰ ነው። No, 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 እያወኩ ነው የሰራሁት በስህተቴ እቀጥልበታለሁ ካለች ልክ ኡስታዜ እንዳለውም ወደ ኃይልም ወደ እርምጃም ልንገባ እንችላለን። ያ ከመሆኑ በፊት ግን ልጅቷን ከኛ ውስጥ ያወቃት ሰው አለ ወይ ነው። ከዚህ በፊት የሚያውቃት ሰው አለ? ከእሷ ጋር ያለችበትን በስራም አማካኝነት በስልክ ቁጥር በስልክ ግንኙነትም በየትኛውም ጉዳይ ከእሷ ጋር relation ያለው ሰው በእኛ መካከል ተገኝቷል ወይስ አልተገኘም ነው የኔ ጥያቄ ነው እስካሁን። ይህ ካለ አህለን ወሳህለን ነገሩ ይቀላል።
ይህ ከሌለ ደግሞ ማንም ሰው መጥቶ እከሊት እንደዚህ ናት እንደዚህ ናት ስላለ ብቻ እኛ እዚህ ቁጭ ብለን የምንጠብቃት የምናገኛት አይመስለኝም። በዚህ መልኩ ይሆናል ብዬ አላስብም። ለምን እስካሁንም እያየ ነው ያለነው ይሄንን ነው። አይ ምናልባትም ልጅቷን ደግሞ ቀጥታ እኔ እመጣለሁ ብለህ እኛ በምናውቀው ሰው በኩል በታማኝ ሰው በኩል የተገኘ መረጃ ካለ ብንጠብቃት ምንም ችግር የለም። የትኛውም አይነት problem ይደርሳል ብዬ አላስብም። ግን normally እዚህ አሁን እኛ ቁጭ ስላለን ልጅቷ ትመጣለች አልመሰለኝም። ምናልባት ቅድም ኡስታዜ እንዳለው ኡዝር ሊኖራት ይችላል። ፈርተም ከሆነ okay፣ በምናውቀው ሰው በኩል ፍራቻውን ትግለጽልን። አይ
እንዴት ነህ? እንዴት ነህ? ሰላም ነው? እንዴት ነህ?
አልሐምዱሊላህ።
ሰላም ነው? እንዴት ነህ?
አማን ነው?
ሰላም ነው?
አልሐምዱሊላህ።
ሰላም አለይኩም። እንዴት
Okay ኢንሻአላህ ድምጽ ነበረ መሰለኝ በኡስታዚ በኩል። ስለዚህ እኛ ምናልባት በዚህ ጉዳይ ላይ ልጅቷ እውቀት ተልእኮም ሊኖራት ይችላል ላይኖራትም ይችላል። والله أعلم። በዚህ ጉዳይ ላይ ولا تقف ما ليس لك به من علم እንዳለው እውቀት በሌለህ ነገር ላይ አትናገር ስላለ ምናልባት ይህን ጉዳይ ላይ አውቃ አድርጋለች ብዬ 100% እርግጠኛ ሆኜ ለመናገርም ስለማላቅ አልናገርም። አይ ሳታቅም አድርጋለች ብዬ ደግሞ 100% መናገር አልችልም። ለምን ስለ ልጅቷ information እስከሌለኝ ድረስ። አሁን ማለት የምንፈልገው ነገር ምንድን ነው? እስኪ ሙቤ ምናልባት ለአንተ ግልጽ ከሆነ ለእኔ ከመናገሬ በፊት እችን ልጅ ያወቃት በአካል ወይ የተገናኛት ወይም በስልክ በትክክል የሚያውቃት ወይንም በዘመድም በአካባቢ በጎሳም በብሔርም ተገናኝቶ በትክክል ያወራት ሰው አለ ወይስ የለም ከኛ መካከል? ሙቤ ለእኔ ጥያቄ የሆነብኝ ጥያቄ ስለሆነ እስኪ ካለ ንገረኝ ኢንሻአላህ።
ሂጃባ ይህን ጥያቄ አንቺ መልሽለት። እንግዲህ አብዛኛው ሰዎች እሷ የሚያውቋት ያው እነ ከላይ ብላ የመጣቻቸው እሷ ነው የምታውቃቸው።
የልጅቷን ቤተሰብ ነው የሚለው እሱ። ስልኩን አስቀምጬ ትንሽ እጄ ነበረ በስራ ሙቤ።
እሷ ጋር የሚቀራረብ ጓደኞቿ፣ እሷን በደንብ የሚያውቃት ሰው። አሁን ቅድም የመጣችው ልጅ አንድ መቅደላዊት ብላ የገባች ልጅ ነበረች እና አውቃታለሁ፣ ከእሷ ጋር በስልክ ትደዋውያለሁ፣ እያለቀሰች ነው፣ ፈርታ ነው መግባት ነው እያለች ነበር አይደለም? እሷ ልጅን አንቺ አሁን አስገቧት ያልችው ልጅ ማለት ነው።
ጠይብ እሷ ልጅ የሆነ ወንድማችን ቤት ነው የተገናኘው። ጠዋት እነ ፉአድም ነበር አንድ ላይ እያወራን ነው መታ። እሷም guest ላይ ባለችበት የሆነ የወላይታ ልጅ ነኝ ብላ መጣችሁ። መታ ልጅቷ ከኔ ጋር ነው ያለችው፣ እኔ አመጣታለሁ follow አድርጉና በውስጥ ስልኬ እንስጣችሁ አለች። ከዛ እችን ልጅ ደግሞ በቃ እኔ ያወራለሁ ብላ follow ተደራርጎ በቃ ሂጂና ልጅቷን አምጪ ብለን እኛ ከዛ ቤት ወጣን። እኔም ደግሞ follow back አድርጊያት በውስጥ ና የሙቤ ጋር ሄጃለሁ ብዬ ከዛ ቤት ወጥቼ ወደ አንተ ቤት መጣሁት ማለት ነው። እዛ ላይ ያለውንም በትነን live ን ወደ አንተ ነው የመጣ ነው ሁላችንም ማለት ነው፣ ወደዚህ እንድትመጣ። እስካሁን ድረስ የልጅቷ ወዳጆቹም የሆነ ልጅቷን እናውቃለን እናመጣለን የሚሉት አንድም ሰው የለም። ምክንያቱም እንደ እያያችሁ ነው ሙቤ፣ ሁሉም የሚዋሹት ናቸው። አንድ እንትን የለም። ብዙ ድራማ እየሰሩ ነው በእኛ ላይ። ስለዚህ በቂ እንትን የለንም እኔ እስከሚያውቀው ድረስ።
ጀዛኪላህ ባረከላሁ ፊክ። ይህን ነበር የፈለኩት። አሁን የእኛ ስራ መሆን ያለብን ይህን መረጃ ነበር እስካሁን ለእኔ ግራ የገባኝ። ምክንያቱም እስካሁን እኛ በወራነው ነገር ሙስሊም እንደምናህቶች በተናገሩት ነገር ላይ የልጅቷ ትክክለኛ information ስልክም ሆነ ከራሷ ያለ ሰው በአካል ያገኛት ወይንም ደግሞ በዘመድም ሆነ የኔ ዘመድ ናት ብሎ ቀርቦ በትክክል ስለ ልጅቷ information የተናገረ እንደሌለ ነው። ሂጂ አምጪያት፣ እንደዚህ አርጋት፣ እንደዚህ ጥሪያት፣ እኔ እንደዚህ ነኝ ከሚል መልእክት በስተቀር በአካል ግን ያወቀ ከልጅቷ ጋር ሆኖ ያወረሰው እንደሌለ ነው። ገና መረጃ አልተገኘ ነው ሂደት ላይ ነው እንጂ የተገኘ ትክክለኛ ማስረጃ የለም። ይህ ከሆነ የእኛ ስራችን ሊሆን የሚገባው ምንድን ነው? ልጅቷን በአካልም ሆነ በስልክ ቀጥታ ሊያቀርባትም ሆነ ሊያገኛት የሚችል ሰው ካለ ወደኛ እንዲቀርብ information እንዲሰጥ ነው። ከዛ በኋላ ልጅቷን ከተገናኘናት በኋላ ይህን ድርጊት ያደረገችው ለተልእኮም ከሆነ ወደ እርምጃ መግባት ይቻላል። አይ ስህተትም ነው ስህተትም ሰርቻለሁ ካለች በይቅርታ ማለፍም ይቻላል። ነገር ግን ይህ እስካልሆነ ድረስ ልጅቷ ካልተገኘች የእኛ ስራችን የሚሆነው ምንድን ነው? በሚዲያም ይሁን በቪዲዮ ማሰራጭተን በአካልም ይሁን በሌላም አቅጣጫ ልጅቷ እንድትገኝና በዚህ ጉዳይ ላይ እንድትናገር ብቻና ብቻ ነው ማድረግ ያለብን፣ ወደ ሌላ ነገር ከመግባታችን በፊት። አንድ ሙስሊም ሙስሊም ከሆነ በማናውቀው ነገር ላይ ዝም ብለን አናወራም። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة ነው ያለው። ስለዚህ አንድ ሰው ወሬ አምጥቶ ቢያወራ በዛ ነገር ላይ ተነስተን ጋጋታ መፍጠር አንፈልግም። ለምን? ልጅቷ የሰረችው ትልቅ ስህተት ነው እናውቃለን። በቃ በሰው እምነት ላይ መቀለድ አንፈልግም። በእኛም እምነት ላይ እንዲቀልዱብንም አንፈልግም። በሰው ላይ ማድረግ የማንፈልገውን ነገር በእኛ ላይ እንዲያደርጉብንም አንፈልግም። ያ ከሆነ ልጅቷ ደግሞ በእኛ በሙስሊሞች ትልቅ ድንበር አልፋለች። ሙስሊሞችን ብቻ አይደለም በነገራችን ላይ በዓለማችን ጌታ የዓለማት ጌታ በሆነው በአላህ ቃል ላይ ድንበር አልፋለች። ቁርአን የወረደው ከዓለማቱ ጌታ ነው። تنزيل من رب العالمين ነው። ከዓለማቱ ጌታ የተወረደልን ቃል ነው። የዓለማችን የጌታችን ቃል ነው። ይህንን ከሆነ ድንበር ያለፈችው በጌታችንም ጭምር ነው። ሁለተኛ ደግሞ በዓለም ላይ ባሉ በሙስሊሞች በቢሊየን በሚቆጠሩ በሙስሊሞች እምነትም ላይ ቀለዳለች፣ እናውቀዋለን። ነገር ግን ይህንን የቀለደችው አውቃ ነው ሳታቅ ነው? ተልእኮ አላት ወይስ የላትም? ይህንን ለማረጋገጥ ግን ልጅቷን ቀጥታ information እንፈልጋለን። አሁንም ሁሉም ሙስሊም ጥሪ ማድረግ ያለበት ልጅቷ የት ነው ያለችው? ማነች? ከየት ነው የወጣችው? የት ናት? ስለ ብሔሯ ማውራት አልፈልግም። ከፈለገች ኦሮሚያ ትሁን፣ ከፈለገች ጉራጌ ትሁን፣ ከፈለገች ትግራይ፣ ስልጤ፣ የፈለገ ብሔር ትሁን። ቅድም ስለ ሀዲያ ብዙ ሲወራ ስለሰማው ነው። ሀዲያነቷ አይጨንቀንም። እኛ ስለ ሀዲያነቷ ሳይሆን ማውራት ያለብን ልጅቷ ማነች፣ የት ነው የምትኖረው፣ ለምን ዓላማነስ ነው ይህን ቪዲዮ የሰራችው? ዓላማና ግቡ እዛ ላይ ብቻ ትኩረት ማድረግ አለብን ብዬ ነው ማስበው። ስለዚህ ይህንን ቪዲዮ እቺ ልጅ ስትሰራ እንዴት ነው የሰራችው? በምን መልኩ ነው የሰራችው? ለምንስ ነው የሰራችው? ለሙስሊሙ ጥያቄ ሆኖ ሊፈለግና ሊደረስበት የሚገባው ጥያቄ ይህ ብቻና ብቻ ነው። ከዛ በዘለለ ግን ሌላ ነገር ማውራቱ ተገቢ አይደለም ብዬ አስባለሁ። አሁን ቅድም ኢጃባ بارك الله فيكِ ለሀዲያ ሙስሊሞች ስታወሪ ነበረ። እሷ ሀዲያ ሙስሊሞችን አትወክልም፣ የሀዲያ ክርስቲያኖችንም አትወክልም። By the way ሀዲያ ላይ ክርስቲያኖች በዘይት በዱቄት እንደሚያታልሉ ይገበኛል፣ አውቀዋለሁ። ነገር ግን ከሱ በዘለለ የእሷ ይለያል። እነሱ እምነታቸውን ለማስፋፋት የተጠቀሙበት ስትራቴጂ ነው እንጂ ቁርአንን ይዞ አልቀለዱብንም። እሷ ግን ያደረገችው የግለሰብ ስህተት ነው። የልጅቷ ስህተቱ ብቻና ብቻዋን እንጂ የሚመለከተው የሀዲያን ክርስቲያንም አይደለም። ሀዲያ ላይ ያሉ ፕሮቴስታንቶችንም አይደለም የሚመለከተው። እንደኔ ነው ግንዛቤ እያወራው ያለሁት። ለምን አንድ ሙስሊም ከሆነ ብሔር ላይ፣ ለምሳሌ እኔ ከስልጤ ላይ የሆነ ብሔር ይዤ የሆነ ሙስሊሞች የማያደርጉትን ነገር እኔ ባደርግ የሚመለከተው እኔን ነው እንጂ ብሔሬንም አይደለም፣ ዘሬንም አይደለም፣ እምነቴንም አይደለም። ግላዊ እኔም ብቻ ነው። Personally የሚመለከተው ይሄም እኔም ብቻ ነው እንጂ ሌላ ሰው አይደለም። ስለዚህ አሁንም ትኩረት ማድረግ ያለብን ልጅቷ ላይ እንጂ ሀዲያ ላይ የሚሰራው ስራ ላይ አይደለም። ምናልባት ልጅቷ ሀዲያ ላይ ከምትሰራው ስራ ኮርስ ልትወስድ ትችላለች። ግን የወሰደችው የግል የራሷን ስትራቴጂ እንጂ ሙሉ የሀዲያ ክርስቲያኖችንም አይደለም ሙስሊሞችንም አይደለም። ስለዚህ ኢንሻአላህ ሙቤ በዚህ ጉዳይ ላይ ትኩረት እናደርግ ባይ ነኝ። አሁንም ፍለጋው በዚህ መልኩ ብንቀጥል የተሻለ ነው ብዬ አስባለሁ። جزاكم الله خير።
እሺ፣ بارك الله فيك حبيبي። Okay፣ ማን ማውራት?
አመሰግናለሁ ሼህ መሐመድ። ሙቤ ደክሞሃል መሰለኝ።
አብሽሪ።
ትንሽ መሐመድ ማለት ያልተገነዘበውን ነገር ትንሽ ብነግረው ብዬ ነበረ። ትንሽ 2 ደቂቃ 3 ደቂቃ ብትሰጠኝ።
ችግር የለውም። Go ahead.
እኛ ዛሬ አይደለም ትናንት ወደ አስራ ምናምን ሰዓት ነበር የተቀመጥነው። አሁን ያልካቸውን ነገሮች እኛም እየደጋገምን እየተናገርን እሷን የምናገኝበትን መንገድ ያልጀረብነው የመንገድ አይነት የለም። እህቷ አለች፣ ቪዲዮ ሰርታለች፣ ቤይሩት ነው ኩዌት ትኖራለች ተብሎ እሷን ስናፈላልግ ነው ያልነው። እሷን ራሷን ደግሞ ያልፈለግንበት ቦታ የለም። ቪዲዮውን የሰራችበትን ቤት እዛ ሂደው ራሱ ቤቱን አግኝተውታል ፖሊሶች። ግን እሷ ወጥታለች ከዛ ቤት፣ ቪዲዮ የተሰራበት ቤት ማለት ነው፣ ሳሎን እስከዛ ደረጃ ድረስ ተሄዷል። እኛ አሁን ያጣናት እሷንና እሷን ብቻ ነው። እሷን ስናገኛት ነው። አሁን ሁለት ሰዎች ተጣልተው አንዱን ብቻ ሰምተን አንወስንም። አንዱን ብቻ ሰምተን ስለማንወስን እሷ መታ ካላወራችን ደግሞ እኛ አሁን መወሰን አንችልም። ይሄም መወሰን አቅቶን ነው እዚህ social media ላይ ተገትረን ያለ ነው ማለት ነው። እየጠበቅናት ያለ ነው። ለምን ሌላ አማራጭ ስለሌለን። እዛ ግን ኢማራት ላይ ያሉት ደግሞ በአካል ሁሉም በሰቢሉ እየፈለገ ነው። እና ስለ ሀዲያ ምናምን ምን ይታወቃል? ያኔ ልጅቱ social media ተጠቃሚ ናት። ቪዲዮዎቿን አይተናል፣ ትፖስታለች። ግን فجأة ድንገት ተንስታ ከመዳሟ ቤት አንስታ ቁርአን ይዛ ማለት ወይ በሙዚቃ አይደለም ወይ በሆነ ነገር አይደለም፣ በራሳቸው በጴንጤ መዝሙር ድንገት ምን አነሳስቷት ድንገት ቪዲዮ ሰራች። ደህነኛ ነዋሪ ነበረች፣ ግን የሆነ ሰዓት ላይ የሆነ ተልኮ ሊኖራት ይችላል፣ አናቅም። ይህንን የምናውቀው ደግሞ ስንመራመር መረጃ ስናገኝ ስንፈልግ ነው። እኛ አሁን የያዝነው ያንን ፍለጋ ነው እና ሌላ ነገር አስበን አይደለም። እሷ ካልነገረችን በምንም ተአምር አናውቅም ማለት ነው።
ይህ ማለት ሸራህ ላረግልህ ስለፈለግኩ ነው። እኛ የያዝነው አሁን እሷን ማግኘት አለብን ነው። በስልክም ሆነ በአካልም ሆነ እሷን ማግኘት አለብን። የምናገኝበትን መላ ነው እየፈለግን ያለ ነው። ግን ነገሩን ወደ game ለውጠውት እየተደራጁ እየመጡ የሀዲያ ሀገር ልብስ እየለበሱ profile እያረጉ ስም እያረጉ እየመጡ ሲጫወቱብን ያረፈዱት። ዛሬ ራሱ ዛሬ ትልቅ game ነው የተሰራውና የሆነ ያለው ነገር ሙቤ አመሰግናለሁ።
Thank you ፋፊያችን፣ አላህ ይጠብቅሽ። ጀዛክላ ኸይር። እናንተም ያው የሁሉ ሰዓት ከኛ ጋር ናቸው፣ ያለውን ነገር እያያችሁ ስለሆነ ያው የበለጠ እነሱ ቢናገሩ ይሻላል ብዬ ነው። ማሜ መሐመድ ጀማል፣ እስኪ አንተስ በዚህ ጉዳይ ላይ ምን ትላለህ?
ሙቤ፣ ከቅድም አንዳንድ ሰዎች በደንብ የገባቸው አልመሰለኝም። እኔ የገባኝ ምናልባት ልጅቷ የለቀቀችው ቪዲዮ ሙቤ ወጥተህ በዚህ ልጅ ላይ ምንም ብታረግ ምንም እሷ የለቀቀችው ቪዲዮ እኮ አጥፍተዋለች አይደል? የዓለም ሙስሊም እየሰማው ነው። አሁን ያንን ቪዲዮ እኛ መመለስ አንችልም። ሰሞኑን ልጅቷ ባደረገችው ነገር ሙስሊሞች ቅር ብሏቸው በጣም በሺ የሚቆጠሩ ሙስሊሞች እኮ በግል page ኣቸው ላይ ለጥፈውታል እኮ በጣም ብዙ ሙስሊሞች። እቺ ልጅ እንዴት በቁርአን እንዴት ትቀልዳለች? በቁርአን እንዴት ትቀልዳለች? ልጅቷ ግን ቪዲዮ አጥፍተዋለች። ቪዲዮዋን ካጠፋች በኋላ ሙስሊሞች እቺ ልጅ ያደረገችው ነገር ስህተት ነው ሲባል አሁን መልሰን እኛ ይሄን ነገር እንኳን ብንተው እንኳን ይቅር በቃ ብለን ብለን ብንተው ልክ እሷ የሰራችው ቪዲዮ ተመሳሳይ ለቁርአናችን ቆመን የሰራነው ቪዲዮ ተለቋል። ዞሮ ዞሮ ትክክለኛው ሰዎቹ ጋር ይሄ መረጃ ይደርሳል እንበል። ልጅቷ በህግ አግባብ ትጠየቃለች። ሌሎች ሰዎች እንደተጠየቁት ተጠይቃ በህግ ላጠፋችው ጥፋት ፍርድ ይሰጣታል። ያጠፋችው እሷ ናት፣ እሷና እሷ ብቻ። ለምንድን ነው በህቡዕ የተደራጁ ሰዎች እንደሌሉ የመሰላችሁ? እኔ እርግጠኛ ነኝ ከጀርባዋ እች ልጅ ብዙ ደጋፊ አላት። ማሜ፣ ለዚህ ምልክቱ ምን መሰለ? ልጅቷ ቪዲዮን ከሰራች ካጠፋች በኋላ በርካታ ደጋፊዎች እንዳሏት ዛሬ ትላንት በጣም ማስረጃዎች አሉ። እየደበቋት ነው። እሺ ይደብቋት ይቅር በቃ። ልጅቷን ከኛ በላይ የኢማራት መንግስት ይሄን ጉዳይ ከሰማው ይተዋታል ወይ ነው። የእኛ ጉዳይ ነው፣ የኢትዮጵያ አሊም ጉዳይ ነው ይሄ ነገር። ይሄ ጉዳይ በዓለም ያለ ሙስሊም ጉዳይ ከሆነ አሁን የኢማራት መንግስት ይሄን ጉዳይ ሰምቶት እቺ ልጅ ላይ እኛ ተው ይቅር ብለናታል፣ እቺ ልጅ እኮ የሀገራችን ልጅ ናት ብንለው ይተዋታል? አሁን እኛ ትተናል፣ በቃ ችግር የለውም። እሺ አሁን አንዳንድ ነገሮች ከስሜትም ወጣን፣ ተው ነው። አሁን ቁርአን ለዓለም ሕዝብ የተላከ ነው አደለም፣ ለሙስሊሙ ለክርስቲያኑም ጭምር ማስጠንቀቂያ የተላከ ለሰው ልጅ በሙሉ የተላከ ነው ቁርአን። መልእክተኛውም የተላኩት ረሕመተን ሊልዓለሚን ነው። ለዓለም እዝነት አድርጌ ነው የላኩህ ብሏቸዋል። መልእክታቸውን እኮ እሳቸው ለተከተለ ብቻ ሳይሆን በአላህ መንገድ ላመፀ መልእክት ሊያስተላልፉ ነው መልእክተኛው የተላኩት። ድንገት አንድ ኢማራት የሚኖር ሙስሊም የዚችን ልጅ ድርጊት አይቶ ይሄ በፍጹም በእኛ ላይ መደረግ የለበትም፣ ሀገራችን ባመጣን፣ አብረን በሰራን፣ አብረን በበላን፣ ጎርፋ ሰተን ባኖርን፣ ውሃ ባጠጣን፣ ዩኒፎርም ሰርተን በየወሩ ደሞዝ በከፈልን እንዴት እኛ ሳንነካት፣ መጥፎ ሳናረግባት፣ ክፋት ሳንፈጽምባት ለእሷ ደግ ሆነን የጤና ኢንሹራንስ ገብተንላት የተመቻቸ ኑሮ ኑራ ደሞዟን ባንከፍል ተጠያቂ እንደሆንን አምነን አማናውን ተቀብለን ቤት አስቀምጠን በአማና ያስቀመጥነውን ቁርአን አንስታ እንዲህ ስትጫወትበት አሁን በአረቡ ዓለም ያሉ ሰዎች ቢያዩት እንደው ቅሬታ አይሰማቸውም ወይ? እንደው ለቁርአን መቆም ቀጣይ የሙስሊሞችን ዋጋ ያስከፍላል ብላችሁ የምታስቡ ሰዎች አላችሁ። እንደው ለቁርአን ተከላክለን ዋጋ ብንከፍል እንደው አሊሙ መጥቶ ለቁርአን ስትከላከሉ ቁርአን አላስፈላጊ ተግባር ሲፈጸምበት የቆማችሁት አቋቋም አደለም፣ ከዚህም በላይ አንገታችሁን ቢቆረጥ ለቁርአን ከሆነ ምን ችግር አለው ይሉላል እንጂ ለቁርአን ስትሉ ለምን በሂክማ አልሄዳችሁም? እኛ በሂክማ ሄድ ነው፣ በጥበብ ሄድ ነው። አንዳንድ ሰዎች ግን የግል ፍላጎታችን ያራመድን የመሰላችሁ ሰዎች ተሳስታችኋል።
በርካታ ጸያፍ ተግባር እየተከናወነብን ነው። አይተሃል መሐመድ፣ ታውቃለህ፣ በሀገራችን የሚካሄደው አንድ የ65 አዛውንት፣ የ65 ዕድሜ አዛውንት ትልቅ ሰው የ13 ልጆች አባትን በአደባባይ ሸውደውት ኢየሱስን ተቀብለዋል ብለው በአካባቢ አግልለውት ከእድር ተገሎ ይሄ ሰው ከፍረዋል፣ ኢማም ነው ያሰግዳል። ተመልከቱ። በአንተ ተከትለን አንሰግድም ኢየሱስን ተቀብላል ብለውት ቅስሙን ሰብረውት ከአካባቢው ማህበረሰብ ለይተውት እንደዚህ አይነት ተግባር ሲፈጽሙ እንግዲህ ዓሊሞቻችን አሉ፣ አላህ ይጠብቃቸው። እንደው ለሱ ለደረሰበት በደል ሁክም አላቸው ወይ? አሁን እነዚህ ሰዎች አላህን የካዱ ሰዎች ናቸው መጥተው ይህን ያደረጉበት። ስለዚህ አሁን መታየት ያለበት እች ልጅ በተከፈተው page፣ በርካታ page ኦች ተከፍተዋል። በነገራችን ላይ ሙቤ ከ20 በላይ page ኦች ሙስሊሞች ቤታቸውን ከፍተዋል። ልጅቷ ቀርባ ለምን እንዳደረገችው መልስ ትስጥ የሚል ነው አብዛኛው። እኔም በውጭ በርካታ ወቀሳ ደርሶብኛል። ለምንድን ነው ይሄ ነገር ወደፊት የሙስሊሙን ማህበረሰብ ዋጋ ያስከፍላል ይላሉ። ለዲን እኮ ዋጋ ከፍለን ነው ለዚህ ያደረስነው። ዲን ዝም ብሎ የመጣ ይመስላችኋል? ዲን እኮ ለዚህ ደረጃ የደረሰው ሙስሊሞች የቅርብ ጊዜ ታሪካችን ነው። ሀገራችን ላቸው እኮ በአንድ 5 ሰዓት በማይሞላ ጊዜ ውስጥ እኮ አጼዎች እኮ አንገታቸውን ቆርጧቸዋል። 34 ሙስሊም 34 ሺህ ሙስሊሞችን። ለሙስሊም ዋጋ ካልከፈልክ፣ ለሙስሊም ማድረግ ያለብን ነገር ካላደረግክ እኮ መሀይቡም የቀራውም ዓሊሙም ተሰብስቦ ሙስሊምን ማቆም አለበት እንጂ ለተላከበት ዓላማ ሁሉም መሰማራት አለበት እንጂ እንደው የዓሊሞች ነው ብለን ከተውነው ዓሊሞች በየቦታው ዒልም ከማስቀራት ውጪ፣ ፈተዋ ከመስጠት ውጪ፣ እስልምናን እንዴት መከተል ከማስተማር ውጪ በየቦታው የሚደርሰው ጫና እነሱ ደርሰው social media ው ላይ መጥተው በዚህ ልክ ይሄን ነገር ላያዩ ይችላሉ። ስለዚህ እኛ የዓሊሞች ተከታይ ነን እንጂ የዓሊሞችን ምክር ምንሰማንን እንጂ እቺ ልጅ ቀርባ አሁንም ላጠፋችው ጥፋት ይቅርታ እንድትጠይቅ ነው እንጂ ወላሂ ከአንደበታችን መጥፎ ነገር አልወጣም እስካሁን። ይሄ እስካሁን live ን የተከታተለው ሰው ምስክር ነው። በርካታ page ኦች ተከፍቷል ማሜ። ስለዚህ አሁንም ይህን ጉዳይ የተጸየፋችሁ ሰዎች ካላችሁ፣ የሰራችሁ ነገር ስህተት ነው ካላችሁ ልጅቷን አቅርባችሁ ቀጠሮ ሰተናችሁ እኛ ምንም ችግር የለብንም ቀጠሮ ለመስጠትም ይቅርታ ጠይቃ ወደ ተለመደው አንድነታችን መተን ይህን ጭቅጭቅ ቢያበቃ ደስ ይለናል። እኔ ይህንን ነው ሙሉ የታየኝ ይህንን ነው።
እሺ ማሜ ጀዛከላ ኸይር። ፍትህ ወንድማችን ሰላም አለይኩም። እስኪ አንተ የምትለውን ነገር ካለ፣ ያው ይህን ፕሮግራም ከመጀመሪያ ጀምሮ ሲከታተለውና ከኛ ጋር በሀሳብም በምክርም ሲመክረን የነበረ ወንድማችን ነው። እስኪ ፍትህ አንተስ ምን ትላለህ በዚህ ጉዳይ ላይ ኢንሻአላህ?
ኸይር ኢንሻአላህ። ያው እዚህ ጋር ያለን አንዳንድ ሙስሊሞች ያልገባችሁ ነገር ምንድን ነው መሰላችሁ? አንዳንዶቹ ያልገባችሁ ነገር ምንድን ነው? ከትላንት ጀምሮ እዚሁ ቁጭ ብለን live ላይ እቺ ልጅ መታ reason ኗን ታቅርብ ባለማወቅም ከሆነ እንዲሁም የሰራችው ስራ ማይነካ ነገርን ነክታለች፣ ቀይ መስመር አልፋለች እና ትምጣና ታስረዳን እያልን ነበር። ያው ለማሜም ጭምር ነው። ቀደም ኡስታዝ ወሂድም እንግዲህ ትልቅ ወንድማችን ነው። ማሻላህ ትልቅ ስራ እየሰራ ያለ ወንድማችን ነው። ወደ ፈትዋ ሲል አሁን ማሜ እንደመለሰው እኛ ይሄ ፈትዋ ያስፈልገዋል ብለን ስላላሰብን ነው። ምክንያቱም ምንድን ነው አንድ ወሬ ስትሰሙ ከምንጩ ማጣራት እንዳለብን ቁርአን ይነግረናል። ግን እቺ ልጅ ፊት ለፊት live ላይ ወጥታ በራሷ መዝሙር የእኔ ሃይማኖት ይበልጣል already ያስተላለፈችው image በቃ በግልጽ ባጭሩ ምንድን ነው ይሄ ቁርአን ኃይል የለውም ነው። እሷ ማስተማር ትችላለች፣ ኃይል የለውም ብላ ማስተማር ትችላለች። አሁን ምንድን ነው ቁርአኑን ይዘሽ እምነታችንን በሚጻረር መልኩ ለምን ይሄን ታደርጊያለሽ ነው አይደል ሙቤ? ስለዚህ ልትረዱ የሚገባው ነገር ምንድን ነው? እስካሁን ድረስ ያለነው እኛ በትዕግስት ነው፣ በሰብር ነው ያለነው። ምክንያቱም መለማመጥም መለመንም ያስፈልገው አይደለም። የእኛም ብቻ የሙቤም ጉዳይ ብቻ ወይንም እዚህ ስር ያለን ሙስሊሞች ጉዳይ ብቻ አይደለም፣ የሁሉም ሙስሊም ጉዳይ ነው። ምክንያቱም የተነካው ታላቁ ቁርአናችን ነው።
ህይወታችን ጭምር ማለት ነው። ስለዚህ እዚህ ላይ አንደራደርም በሚል ነው እኛ ሌላ ትልልቅ ኡስታዞችም ጋር ሄደን ያላማከርንበት ምክንያት ይሄ ነው። እዚህም ውስጥ ሆነው የሚከታተሉን ኡስታዞች ደግሞ ይኖራሉ አሉ። እና ያጠፋነውን እንደ ግል እኛ ሙስሊሞች ያጠፋነውን ነገር ቢነገረን፣ ሙቤም ይሁን እዚህ ጋር ያለን ሰዎች ጥፋቱ እንደ ጥፋት ከኛ ጋር ያለ ቢሆን ኖሮ እኛ ራሳችን ነው። ትናንትና እንደው ሙባረክ በጣም ትልቅ ነገር ሙቤ ሲናገር ነበር። ከዚህ በፊት የኛው ወገን የሆነችዋ ነጃት እንደዚሁ ድንበር አልፋ ሳውዲ ላይ እኛው ራሳችን ነን አሳልፈን የሰጠናት። ስለዚህ ይሄ ፍትሐዊነታችንን ያመለክታል። ሌላ ክርስቲያን ወንድሞቻችን የምታውቁት ነገር ምንድን ነው? እዚህ ጋር አሁን ከኛ ጋር ራሱ ቁጭ ብለው እየተከታተሉ ያሉ አሉ። እኔ በራሴ አሁን የደመደምኩት ነገር ምንድን ነው? ይሄ ነገር ሆን ተብሎ ታቅዶ ታስቦበት የተሰራ ስራ ነው። ይህንንም ሊያስብለኝ የቻለውን ነገር በመረጃ አቀርብላችኋለሁ። ምክንያቱም ያረፈችበትን ቦታና የነበረችበትን ቦታ immediately ሰውረዋል። አሁን ባለበት ደረጃ ደብቀዋት ነው ያለው። ግን እስከ መቼ ተደብቃ ትቀራለች የሚለውን እዛው ሀገር ላሉ የህግ ሰዎች ምንተወው ነው። እኛ አስረው ይልቀቋት፣ ቀጥተው ይልቀቋት፣ ወደ ሀገሯ ያሳፍሯት የእኛ ስራ አይደለም። የእኛ ስራ ግን ምንድን ነው? እንደ ሙስሊም ሁሉም ማህበረሰብ ቁርአን ተነክቶብናል ነው point ኡ። ይሄ ነው ልናውቀው የሚገባው ነገር ማለት ነው እንጂ እኛ እሷ እንድትገረፍ እሷ ላይ በሚደርሰው ነገር ልንደሰትም አይደለም። ስለዚህ ሌላ ሰዎች ደግሞ እንዲማሩበት ነው። ምክንያቱም የእኛን ቀይ መስመር ማለፍ እንደሌለባቸው እኛ አሁን በዚህ ልክ እኛ አልፈን ቢሆን ብላችሁ ደግሞ አስቡ። ሌላ ሙስሊም የሌላ እምነት ተከታዮች እኛ በዚህ ደረጃ ደግሞ አልፈን ቢሆንስ እኛ የእነሱ መጽሐፍ ቅዱስ ምንድን ነው እያወራጨን ወይንም እያራከስን ብናስተምር እርግጠኛ ነኝ ሙቤ በዛው ደረጃ ከዚህ በፊት የሰራውም ስራ እንዳለ አውቃለሁ። በዛው ደረጃ እናወግዛለን እኛ። ስለዚህ ምንድን ነው የሚያንጨረጭራችሁ? ማለት ሁላችሁንም አይመለከትም። ለምን እናንተ የእኛም ስራ አይደለም፣ የእኛ ስራ እኮ አይደለም። ይሄን ነገር የሰራችው የፕሮቴስታንት እምነት ተከታይ ነች። ፕሮቴስታንት እምነት ተከታዮች እምነታችን አይፈቅድልንም። ብዙ ጊዜ እዚህ ጋር እኔ አንድ ማስተላለፍ የምፈልገው ነገር አለ። እንዴት ነው እምነት የሌላውን እምነት በማንቋሸሽ ወደ ራሳችሁ ልትስቡ የምትችሉት? እንዴት ነው እስኪ? ማለት ሁሉም እምነቶች በጥሩ ሁኔታ ይሰብካሉ ተብሎ በሚታሰብበት ተጨባጭ ሁኔታ ላይ እንዴት ነው እናንተ የሌላውን በማውገዛችሁ የሌላውን ደግሞ በማራከሳችሁ እንዴት ነው ወደ እናንተ ሰው የእናንተን እምነት ጥሩ ነው ወይንም የእናንተ እምነት እውነተኛ ነው ብሎ ሊከታተላችሁ የሚችለው እንዴት ነው? ስለዚህ የእኛ እምነት ይሄን አያዝም ካላችሁ አሁንም እየጠበቅናችሁ ነው። ልጅቷ ትምጣና ታውራን ነው፣ ታውራ በቃ። ስለዚህ ማታወራበት ምክንያት ምንድን ነው? ተልኮ አለ። በቃ ግልጽ እኮ ነው። Even እንኳን አሁን አንዳንድ ቤት ከፍተው ራሳቸው የሀገሯ ሰዎች ወይንም የእሷ ቲፎዞ የምንላቸው ሰዎች አሁን ከፍተው ራሱ ሙቤን ግማሹ ዘቅዝቆ ግማሹ እኛ ራሱ በድሮ ራሱ አለቀሰ እንደሚባለው እኛ ራሱ ተናግረው የእኛን ድንበር አልፈው አሁን እነሱ ነው እየጨፈሩ ያሉት። ስለዚህ ሙስሊም ወንድሞችና እህቶች ይሄን እንዴት አያችሁት? ግቡና እዩ እነሱን። ስለዚህ ምንድን ነው ማለት ነው already እኛ ይሄንን አድርገናል፣ ነገም እንቀጥላለን። መልእክት አለው። ግልጽ እኮ ነው። ካልሆነ ሊሆን የሚችለው እቺ ልጅ የሰራችው ስህተት አለ ብለው እንኳን even በቤታቸው እንኳን አስገብተው የሆነ record አድርገው እንኳን social media ላይ አልለቀቁም still ማለት ነው። ስለዚህ አሁን ይሄን ለመናገር ነው። እኛ ከሚባለው በላይ ከትላንት ጀምሮ ሰብር አድርገናል። ሀያል ቃልም እዚህ ጋር የተጠቀመ የለም። የእናንተን እምነት የተናገረ የለም። የእኛ እምነት ተነክቶብናል። ኑና የነካችሁበትን reason አቅርቡልን። ይሄ ይመስለኛል ጥያቄያችን። ስለዚህ አሁን ነገር ቢደጋገም ባህያ አይጫንም። ሙቤ እንግዲህ የረጅም ሰዓት ማሻላ ጀዛከላ ሙቤ ወንድማችን ብዙ ጊዜ ፍትሐዊ በሆነ ነገር፣ ፍትሐዊ ያልሆነ ነገር ካቀረበ እንደ በመረጃ በ evidence ልትጠይቁት ይገባል። ምንድን ነው አሁን የሙቤ ችግር፣ የሙቤ ስህተት ምንድን ነው? እንደውም ሰበሰበን እኮ አይደል እንዴ? በአንድ ቋት አድርገን በአንድ ሀሳባችን እንድናደርግ አደረገን። ስለዚህ በደንብ አስቡበት።
ሰላም አለይኩም ባባ፣ እንኳን ደህና መጣ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ አንተም ማነው ስሟ? ናዲ ነው ስሟ። አብራችሁ ነው የገባችሁ። ቅድሚያ ልስጣት ለሷ፣ ያው ሴት ልጅ ናት፣ ladies first ነው። ሰላም ነው። ሰላም አለይኩም።
ችግር
ወአለይኩም ሰላም ወራህመቱላሂ።
ናዲያ አጋሩ።
እሺ መልእክት አለሽ ናዲያ?
አዎ መልእክት አለ።
እሺ።
ድምጼ ይሰማል?
ይሰማል። አዎ የጀማ አንዴ እስኪ አንዴ comment ኡን ዝጉትና tap tap ኡ 8 ሚሊዮን አስገቡት። ለምን በጣም stream ኣችን ጥሩ እየሄደ አይደለም። ጀዛኩም ላሁ ኸይር ባረከላሁ ፊኩም። አንዴ tap tap ኡን 8 ሲገባ እንከፍትላችኋለን። 8 ሚሊዮን አስገቡት።